አላሁ አክበር ብለን እዚህ ደርሰናል። እዚህ ጋር እኮ ባለንበት የሚባል ዝክር አለ። ያ ምንድነው? እዚህ ጋር ይዘን سبحان ربي العظيم سبحان ربي العظيم سبحان ربي العظيم እንላለን ሶስት ጊዜ። ወይም ሌላም ይባላል سبحان ربي العظيم وبحمده ወይም سبحان سبوح قدوس رب الملائكة والروح፣ ሌሎችም አሉ። እነዛን እየተማርናቸው ስንሄድ እንላቸዋለን። እንግዲህ አንድ አይነቶቹ ሁሉም በአንዴ ይባላሉ ማለት አይደለም። አንድ ቀን አንዱን ካል ሌላ ቀን ሌላውን፣ ሌላ ቀን ሌላውን እያልን ነው የምንሄደው። ይህን ካልን በኋላ አሁንም ሰሚዐ አላሁ ሊመን ሐሚዳ ብለን ቀጥ ብለን እንቆማለን። ስንቆም እጃችን እያነሳን ሰሚዐ አላሁ ሊመን ሐሚዳ ብለን እጃችን ይነሳል። አሁንም እስከዚህ ይደርሳል። ከዛ በኋላ ሰሚዐ አላሁ ሊመን ሐሚዳ ካልን በኋላ ረበና ወለከል ሐምድ ሐምደን ከሲረን ጠይበን ሙባረከን ፊህ ከማ ዩሒቡ ረቡና ወይርዳህ የሚለውን እንላለን። ሌላም ይባል አለ። ይህ ግን አጠር ያለው ነው። ይህ አጠር ያለው ነው። ይሄ እንላለን። ከሩኩ ተነስተን ይሄ ሩኩ ይባላል መውረዱ። ሰሚዐ አላሁ ሊመን ሐሚዳ ስንል ከኢማም ጋር በጀማዓ የምንሰግድ ከሆነና ኢማሙ ሰሚዐ አላሁ ሊመን ሐሚዳ ብሎ ሲል እኛ ምንለው ረበና ወለከል ሐምድ ከሚለው ጀምረን ነው የምንለው ማለት ነው። እንግዲህ አሁን ከቆምን በኋላ የሚባለውን ካልን በኋላ ስንል አሁን ይሄ ዱዓውን ስናደርግ እጃችን የት ይኖራል? አንዴ የተነሳ ከዛ በኋላ እዚሁ አይቀርም። ወዴት ይሆናል? ተመልሶ ወደ ነበረበት ይመለሳል። ረሱል ሰለላሁ ዐለይሂ ወሰለም ቁመና ላይ እስካሉ ድረስ እጆቻቸው ደረቶቻቸው ላይ ነበር የሚሆኑት የሚል ዘገባ ስላለ አሁንም በአሁኗም ሰዓት እዚህ ጋር እናኖራለን። ከአሁን በኋላ ደግሞ ይሄ ኢዕትዳል ይባላል ስሙ። ይሄ ኢዕትዳል ይባላል ስሙ። ከዚህ በኋላ ወደሚቀጥለው step ስንሄድ አሁንም አላሁ አክበር ብለን እንልና ወደ ሱጁድ ነው የምንወርደው። ወደ ሱጁድ ስንወርድ አወራረዳችን ቀጥ ብለን ቆመን ነበር። ስንወርድ ጎንበስ እንላለን። ጉልበታችን አብሮ ጎንበስ ይላል። ከዛ ጉልበት መሬት እናስነካለን። ከዛ እጃችን እናስነካና ከዛ ፊታችንን መሬት እናስነካለን። አሁን እዚህ ስጁድ ላይ ስንሆን ማለት ነው ሰባት አካላቶቻችን መሬት መንካት አለባቸው። እነዚህ ሰባት አካላቶቻችን አንደኛው ፊታችን ነው። ሁለተኛው ይሄ መዳፍ እጅ ነው። ሶስተኛው ይሄ የግራ እጅ መዳፍ እጅ ነው። አራተኛው ጉልበት የቀኝ ጉልበት፣ አምስተኛው የግራ ጉልበት ነው። ስድስተኛው የቀኝ እግር ጣቶቻችን፣ የቀኝ እግር ጣቶቻችን፣ ሰባተኛው የግራ እግር ጣቶቻችን ናቸው። እነዚህ አካላቶቻችን መሬት መንካት አለባቸው። ፊታችን ሲባል ግንባራችንና አፍንጫችን መሬትን መንካት አለበት። ይኸው እንደዚህ እንወርዳለን ማለት ነው። አሁንም ካሜራ አቅርቦ ሊያሳያችሁ ይችላል። ስንወርድ እነዚህ ሁለት ጉልበቶቻችን ከወገባችን ራቅ ማለት አለባቸው። አሁንም ሆዳችንና ታፋችን መገናኘት የለበትም። ይሄም ታፋችን ከሆዳችን ሆዳችን ከታፋችን መራቅ አለበት። ይሄም ከዚህ እንዲህ መራቅ አለበት ነው። እንዲህ እንወርዳለን። ይሄው እንደዚህ ወረድን ማለት ነው።
ይሄ ጣቶቻችን ወደፊት ይሄ መሄድ የለበትም። ቢቻል ወይም ጆሮአችን አቅጣጫ ማድረግ ይቻላል፣ ወይም ትከሻችን ጋር ከትከሻችን ጋር ትይዩ እንዲሆንም ማድረግ ይቻላል። እና ይሄ
ጣት እንደዚህ አይተኛም፣ እጅ እንዲህ አይተኛም። ምንም እንኳን ሰው ግፊ ቢኖር በጀማዓ የምንሰግድ ከሆነ ይሄ እጃችን እንዲህ መዘርጋት ላይመቸን ይችላል፣ እንዲህ መዘርጋት ላይመቸን ይችላል። ወደ ውስጥ እናስገባዋለን። ግን ከጉልበታችን እንዲያናደርግ መሬት አናስነካውም። ክንዶቻችን መሬትን መንካት የለባቸውም። እንዲሁም ደግሞ ሆዳችንና ታፋችን መጠባቅ እንዲህ መጣበቅም የለበትም። ወጣ አድርገን እንዲህ ብለን ከፈት
ማለት አለበት ነው። አሁን ይሄ ሱጁድ ወረድን ማለት ነው። እዚህ ጋር ሆነን ደግሞ ምንለው ዝክር አለ። ያም ዝክር سبحان ربي الأعلى፣ سبحان ربي الأعلى፣ سبحان ربي الأعلى። ይህም አለ። ሌላም سبحان ربي الأعلى وبحمده፣ سبحان ربي الأعلى وبحمده፣ سبحان ربي الأعلى وبحمده
እንላለን። እዚህ ጋር ሱጁድ ላይ ያለን ሌሎችን ዱዓ ማድረግም ይቻላል። ነብዩ ሰለላሁ ዐለይሂ ወሰለም ሱጁድ ላይ ሁናችሁ የምታደርጉትን ዱዓ አላህ መቀበሉ አይቀሬ ነው ስላሉ፣ ዱዓ ማለት ጸሎት ማለት አላህ መለመን፣ እንዲህ አድርግልኝ ምንፈልገውን ጉዳያችንን ለአላህ መንገር የምንችልበትም ቦታ ነው። ግን የሚያሰግደን ኢማም ካለ ኢማሙ ወደሚቀጥለው step ሲነሳ አብሮ የመነሳት ግዴታ አለብን። ዱዓዬን አልጨረስኩኝም ብለን እዛው መቅረት የለብንም። ለብቻችን ስንሆን ግን ረጅም ጊዜ እዛ ላይ መቆየትም እንችላለን። ከዛ አሁን ስጁድ ወረድን እንነሳለን። አላሁ አክበር እንላለን፣ ቁጭ እንላለን። አሁን አንድ ስጁድ ወረድ ነው። አሁን በኋላ ሌላ ስጁድ መውረድ ይጠበቅብናል። እንዲህ ቁጭ ስንል የእግራችንን አቀማመጥ ግራ እግራችንን እናነጥፈዋለን። ግራ እግራችን ካሜራው አቅርቦ ሊያሳይ ይችላል። ግራ እግራችንን እጥፍ እናደርገዋለን። ካጠፍነው በኋላ በሱ ላይ ቁጭ እንላለን። በግራ እግራችን ቁጭ እንላለን። ቀኝ እግራችንን ደግሞ እንተክለዋለን። ጣቶቹን እንተክላቸዋለን። ልክ ስጁድ ላይ ስንወርድ ጣቶቻችን ተተክለው ወደ ቅብላ እንደዞሩት አሁንም ቢቻል ጣቶቻችን ተተክለው እንዲህ ቢሆኑ ጥሩ ነው። ግን ጣቶቻችን መትከል ካልቻል እንደዚህም ሊሆን ይችላል፣ እንዲህም ሊሆን ይችላል። አሁን ይሄ አንዱ ስጁድ ወርደን የሚቀጥለውን ስጁድ ከመውረዳችን በፊት ያለን አቀማመጥ ነው። እጃችንን ደግሞ ጣት ሁለት እጃችን እስከ ጉልበታችን ጫፍ እንዲናስቀምጥ እንችላለን። ጉልበታችን ጋር እንዲያዝ ያዝ ብናደርገውም ይቻላል። እዚህ ጋር ሆነን ደግሞ የምንለው ዝክር አለ። እዚህ ጋር ባለንበት የምንለው ዝክር አለ። ከተነሳን በኋላ አላሁ አክበር ካልን በኋላ رب اغفر لي وارحمني واجبرني وعافني واعف عني የሚለውን ዝክር እንላለን። ይህን ካልን በኋላ ለሁለተኛ ስጁድ አላሁ አክበር ብለን እንወርዳለን። ያው እንደ ቅድሙ ማለት ነው። የሰውነታችን የስጁድ አካላቶቻችን እንደ ቅድሙ ይሆናሉ። የሚባለውን ዝክር እንደ ቅድሙ እንላለን። ይህን ከጨረስን በኋላ አሁን
አላሁ አክበር ብለን እንቆማለን ማለት ነው። ስንቆም እጅ አይነሳም። በቃ እጅ እንዲህ አይደረግም። እንቆማለን። ቆመን አሁን እጆቻችን ወደ ቦታቸው ይመለሳሉ። አሁን أعوذ بالله من الشيطان الرجيم አንልም፣ በቅድሙ ብለናል። አሁን እንዲህ ካልን በኋላ አሁን ወደ بسم الله الرحمن الرحيم ብለን ፋቲሓ እንቀራለን። በቅድሙ በአንደኛው ረክዓ ላይ ያደረግነውን ነገር በሙሉ አሁንም እንደግማለን። ሁለተኛ እንደግመዋለን። ልክ እንደ ቅድሙ ፋቲሃ እንጨርሳለን። ከዛ አሚን እንላለን። ከዛ ሱራ እንቀራለን። ሱራውን ከጨረስን በኋላ አላሁ አክበር እንላለን። ጉልበት ላይ የሚባለውን እንደ ቅድሙ እንላለን። ሰሚዐ አላሁ ሊመን ሐሚዳ ብለን እንነሳለን። ከዛ በኋላ ኢዕቲዳል ላይ የሚባለውን እንላለን። ከዛ አላሁ አክበር ብለን ወደ ስጁድ እንወርዳለን። ስጁድ እንደ ቅድሙ ቅድም እንደወረድነውም እንወርዳለን። ልክ እንደ ቅድሙ እንላለን። ሁለት ስጁድ እንደ ቅድሙ ካደረግን በኋላ ሁለተኛው ስጁድ ከጨረስን በኋላ ቁጭ ነው የምንለው። ሁለት ረካ ሰገድን ማለት ነው። አሁን ቅድም የቀድሞ ሙሉን ያሳየኋችሁ አንድ ረካ ይባላል። ዳግም የተቆመበት ደግሞ ሁለተኛ ረካ ይባላል። ሁለተኛ ረካ ከሰገድን በኋላ ቁጭ እንላለን። አሁን ይህ አቀማመጣችን የምንሰግደው ሰላት ዙሁር ከሆነ አንደኛው ተሸሁድ ይባላል። የምንሰግደው ሰላት ዙሁር፣ ዓስር እና መግሪብ፣ ዒሻ ከሆነ የመጀመሪያው ተሸሁድ ተብሎ ይጠራል። ግን የምንሰግደው ሰላት ሱብሒ ከሆነ ሁለት ረካ ብቻ ነውና ሱብሒ የሚሰገደው ሁለቱን ረካ ሰግደን ጨርሰናል። ይህ ተሸሁድ ይህ አቀማመጣችን የመጨረሻ ያው የመሰናበቻው የመጨረሻው መቀመጥ ይባላል። አሁን ከሁለተኛ ስጁድ ተነስተን ቁጭ ብለን።